ዛሬ የአርበኞች ቀን ነው። በዲፕሎማሲ አርበኝነት፣ በጦር ሜዳ አርበኝነት፣ ባልገዛም ባይነት አርበኝነት የታየበት፣ ከዛም የ5 ዓመቱ የአርበኝነት ዘመን ተጠናቆ ፋሺዝምና ወራሪነት ድል የሆኑበት 81ኛ ዓመት ነው። አገርን በጉልበት የያዘም ሀብትን በኃይል ለመመዝበር ባህር ተራራ ተሻግሮ የመጣ ኃይል አከርካሪው ተሰብሮ የወጣበት ዘመን እየተዘከረ ነው። አስገራሚው ነገር ሀገሩን አስወርሮ ህዝቡን እርስ በርስ የሚያጫርስ ትውልድ ከቢሮው ቀርቶና ካላንደር ዘግቶ እያከበረ መሆኑ ነው። በነዛ 5 የአርበኝነት ዘመናት ለአንድ ሀገር ክብር ሲባል የተከፈለው የሰው ክቡር ህይወት በዝነ ህሊና አሁን እንደተፈጸመ ሁሉ የሚሰማም፣ የፈሰሰው ደምም ሆነ የተከሰከሰው አጥንት፣ ህዝባዊ ህብረቱም ሆነ የሀገር አድን ክተቱም ህዝቡ ራሱ መሪ፣ ራሱ ታጋይ፣ ራሱ አርበኛ የሆነበት፣ ሀገሩን ለመከላከል ምድሩን ነጻ ለማውጣት የተንከራተተ ትውልድ ህልው የሆነበት፣ በዲፕሎማሲው ዓለም ገድል የተሰራበት አርበኛ ዘመን ነበር። ያ ዘመን ከአንድ ወራሪ ኃይል ጋር የተደረገ ፍልሚያ ብቻ አልነበረም። ለአንድ ቡድን የግል ዓላማ፣ ለአንድ ስደተኛ ንጉስ ጥቅም፣ አሊያም የስልጣን ጥም ላናወዘው ግለሰብ፣ አሊያም ለአንዲት መግደል የሚያስደስታት ነፍስ ላለው መሪ ወይንም አገር ማለት ተራራና ሸለቆ ወንዝና ኮረብታ ብቻ ለሚመስለው አገር ወዳድ ነኝ ባይ የተደረገም አይደለም። ለአንድ ሀገርና ለተተኪው ትውልድ ሲባል ህብረት ያመጣው ድል ነበር። ይህ ከሆነ ዛሬ 81 ዓመት ሆነው። ጥያቄው ተተኪው ትውልድ ምን ሰራ የሚለው ነው። አምባሳደር ብርሃኑ ድንቃ የተባሉ የንጉሱ ዘመን ዲፕሎማት ብቻዬን ቆሜያለሁ ሲሉ ባስነበቡት መጽሐፍ ከዚህ ኢትዮጵያን ከወራሪዎች ነጻ ከሆነችበት ሚያዝያ 27 1933 ወዲህ የሀገሪቱ ልሂቃን በሶስት ጎራ እንደተከፈለ ይገልጻሉ። አርበኛ፣ ስደተኛና ባንዳ። አርበኞቹ ዱር ቤቴ ብለው በሽምቅ ውጊያ ፋሽስት ጣሊያንን ለመዋጋት ቆላ የወረዱት ደጋ የመሸጉት ናቸው። ስደተኞቹ ንጉሱን ተከትለው ወደ አውሮፓ የተሰደዱት በስደት ዘመናቸውም በ League of Nation ና በመሰል የዲፕሎማሲው አደባባዮች የኢትዮጵያን ትግል የመራ ገድለኛው ኃይል ነው። ተሰዶም የእንግሊዝ መንግስት ያቀረበለትን ቤትና አውቶሞቢል ይዞ ያልተቀመጠም፣ 5 ክረምቶችን ሁሉ ከኒውዮርክ እስከ ጄኔቫ እየተመላለሰም ስለ ሀገሩ የተሟገተ ስብስብ ነው። ባንዳዎቹ የጣሊያንን ወረራ ተቀብለው ህዝቡም እንዲቀበል የሰበኩ፣ የፋሽስቱን ወረራ አድንቀው ኢትዮጵያን ነጻ ሊያወጣ የመጣ ነው ብለው ያመኑም፣ የጣሊያንን ወራሪነት እንዳይነገር እንዳይሰማ ሲሰብኩ የነበሩ ናቸው። አሁን ጥያቄው የእኛ ዘመን ልሂቃን ከየትኞቹ ዘርፍ የሚመደቡ ናቸው የሚለው ነው። ይህ ዛሬ ከስራ ቀርቶ ካላንደር ዘግቶ ተቀምጦ የዋለው የዚህ ዘመን መንግስትና ልሂቅ የትኛው ነው የሚለውን ከመመርመራችን በፊት የብልጽግናው መንግስት ራሱን እንደ አርበኛ የቆጠረበትን ሁነት እናስታውስ።
በየዘመኑ ያየነው ዙፋን ከአገር መብለጡ ነው። ሰው ስልጣኑን ከአገር ያስበልጣል። ስልጣኑ ሲነካበት የሚያደርገው reaction አገር ስትነካበት ካለው reaction ጋር balance የጠበቀ አይደለም። ሀገር አትደፈር፣ ሀገር ትከበር፣ ሀገር አትነካ በሚለውና ስልጣን አይነካ ላይ እኩል አይደለም።
የብልጽግናው መንግስት መጥቶ ስልጣን እስከያዘበት ዘመን ድረስ የነበሩ የኢትዮጵያ መንግስታት በሙሉ ለሀገራቸው ሉዓላዊነት የተዋደቁ እንጂም ሀገራቸውን ለዙፋናቸው መስዋዕት ያደረጉ እንዳልነበሩ ገድላቸው ይናገራል። ከብልጽግናው መንግስት በፊት ባለፉት 100 ዓመታት የነበሩት የኢትዮጵያ መሪዎች የኢትዮጵያ ዳር ድንበር ተደፈረ ሲባል ማይጨው የዘመቱም፣ ካራማራ የወረዱ፣ ባድመ ድረስ የሄዱ እንጂም ለሁለት ሀገራት ሰራዊት ግዛታቸውን አስረክበው 4 ኪሎ የተቀመጡ አልነበሩም። ሱዳን ከ50 ኪሎ ሜትር በላይ የኢትዮጵያ መሬትን ወስዳም፣ ኤርትራ የተለያዩ ሀገሪቱ ክፍሎችን ተቆጣጥራ ያየናቸው የብልጽግናው መንግስት ወደ ስልጣን ከመጣ ወዲህ ነው። ዙፋንን ከሀገር የሚያስበልጡ ብሎ የቀደሙ መንግስታትን የሚወቅሰው የብልጽግናው መንግስት ግን ልክ በጣሊያን ወረራ ዘመን እንደነበረው አንደኛው የልሂቅ ተርታም ወራሪዎች የኢትዮጵያን ግዛት መያዛቸውንም ሲናገር አልተደመጠም። የኤርትራንና የሱዳንን ወራሪነትን ገልጾም የሀገሪቱን ህዝብም ለሉዓላዊነት ሲጠራ አልተደመጠም። የውስጥ የፖለቲካ ትንቅንቅ ላዋለደው ጦርነት ግን ኢትዮጵያውያን ለህልውና ዘመቻ ከተቱ ሲል ከርሟል። ታዲያ በዚህ ሁኔታ ስልጣኑን ከሀገር ያስበለጠው ማን ነው? ኤርትራ ወረረችን ብለው ባድመ እንዝመት ያሉት ወይንስ ሶማሊያ ጠቃን ብለው ታጠቅ ያሉት፣ አሊያስ ጣሊያን መጣብን ብለው ክተት ሰራዊት ምታ ነጋሪት ያሉት የቀድሞ የኢትዮጵያ መሪዎች ወይንስ የሱዳን ወረራ እንዳይነገር እንዳይሰማ ያደረጉት፣ የኤርትራን ሰራዊትም በጨለማ እንደተገኘ ወዳጅ አድርገው በራሳቸው ህዝብ ላይ ሲዘምት ያበረከቱት ናቸው የሚለውን ጥያቄ የሚያነሱ ጥቂቶች አይደሉም። ይህ ከ1928 እስከ 1933 የታየው አርበኝነትና ጀግንነት የተቀዳው ከአድዋ ድል ነበር። የአድዋ ማዕበል በካራማራ ተራሮች አናት፣ በማይጨው ኮረብታዎች ጫፍ፣ በባድመ ምሽጎች ውስጥ ተፈራርቆ ቀጥሏል። ያ የጀግንነት ውርስ በዛ ዘመን ተፈጽሞ የቆመ የአንድ አፍታ ትዕይንት አልነበረምና የጊዜ ርዝማኔ ሳይበግረው የሀገር ኩራትና ዘውድ የሉዓላዊነት ትርጓሜ ማማ ሆኖ ቀጥሏል። ይህ ድንቅ ውሎ ከተፈጸመ 40 ዓመታት በኋላ የመጣው የጣሊያን ወራሪ ኃይልም በተመሳሳይ የትግል መንገድ በአንድ ግንባርና የጦር ሜዳ ላይ ሊሸነፍ ስላልቻለም የውጊያ ስልቱ ተቀይሮ ወደ ሽምቅ ውጊያ ተገብቷል። አርበኞቹ በፋሽዝም ላይ ሊዘምቱም የኢትዮጵያ ተራራና ሸለቆችን መሸጉባቸው። በስተመጨረሻም ተሳክቶላቸው ድል ነሱ። ለተጣለላቸው የስልጣን ድራጎት ብለው ሀገራቸውን የከዱ ባንዳዎችም አንገታቸውን የሚደፉበት አሸማቃቂ ዘመን መጣባቸው። 1933 ዓ.ም ሚያዝያ 27 ሀገር በሽምቅ ተዋጊዎችና በዲፕሎማቶቹ አርበኛ ነጻ ወጣች። 5 ዓመታትን ሙሉ ግን የወራሪ ጦር መኖሩ እንዳይነገር ሲያደርጉ የነበሩ፣ ጣሊያን ኢትዮጵያን ከጨለማ ዘመን ሊያወጣ የመጣ መሲህ አድርገው ሲሰብኩ የነበሩ የቄሳር መልእክተኞች በተራቸው ባንዳነታቸው ሊገለጥ ግድ ሆነ። የሀገር ሉዓላዊነት የሰዎችንም ክብር ለማቆየት ብሎ የተዋደቀው የዛ ዘመን ትውልድ ዛሬ ቀና ብሎ ቢያይ የሚጠይቃቸው እልፍ ጥያቄዎች ይኖሩታል። ዛሬ ህዝብ በኤርትራና ሱዳን ወራሪዎች ቅኝ ተገዝቶም በልቶ የማደር ታክሞ የመዳን መብቱ ተገፎ፣ መንግስትና ልሂቃኑም ከምዕራብ እስከ ሰሜን ኢትዮጵያ ድረስ ሀገሩን ለወራሪና ተባባሪ ሀገራት ሰራዊት አስረክበው ምንም እንዳልተፈጠረ መቁጠራቸውን ቢያስተውሉ ትዝብታቸው አሳዛኝ መሆኑ አይቀርም። እንዲያም ሆኖ ስለ አርበኞች ቀን የሚዘምር መንግስት ባለቤቶች ነን። ይልቅ ወራሪዎችና ዘራፊዎችን የጨለማ ዘመን አጋር አድርጎ የሚመለከት መንግስት ነው።
በችግር ቀን ሰው አብሮህ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ጥላን የምታየው ብርሃን ሲኖር ነው ሲከተል የምታየው። የራስህ ጥላ ብርሃን ሲኖር ይከተላል፣ ጨለማ ሲኖር ይሸሻል፣ አይታይም። በችግር ጊዜ የኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸውን ክብካቤ የኢትዮጵያ ታሪክ አይረሳውም። ይሄን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
አንድ እውነት ግን አለ። ቢያንስ ለ79 ዓመታት የአርበኞች በዓል በመላ ኢትዮጵያ ካለንደር ተዘግቶ ሲከበር የሀገሪቱ ሉዓላዊነት ግዛትም የተከበረም ህዝቦቿም የታፈሩ ነበሩ። ይህ ቀን በተዘከረባቸው ዘመናት ሁሉ አንድም ወራሪ ሀገር ከኢትዮጵያ ግዛት ላይ አንዲት ጋት መሬት በኃይል ወስዶ አይደለም። በአራቱም አቅጣጫም የአርበኞች በዓልም ደብዝዞም ሆነ ደምቆ በተከበረባቸው 79 ሚያዝያዎች አንድም ቀን በየትኛውም የኢትዮጵያ አካባቢ በውጭ ወራሪ ኃይል በኃይል የተያዘ ግዛት የተወረረናም የተፈናቀለ ህዝብም በምድሯ ላይ አልነበረም። አሁን ግን ከአርማጭሆ እስከ ዛላምበሳ፣ ከኢሮብ እስከ ምድረገነት የውጭ ሀገር ሰራዊት የሚርመሰመስባቸው፣ ኢትዮጵያውያንንም የሚገድልባቸው፣ የሚያስርብባቸውና የሚያፈናቅልባቸው ሆነውም የመሀል ሀገር ኢትዮጵያ ሬዲዮና ቴሌቪዥን ግን ስለ አርበኝነትናም የነጻነት ገድል ሲዘምር እየዋለ ነው። ይህ ሁሉ ግን ለምን ሆነም? በሀገርና በራስ ህዝብ ላይ የሚጨክን ሁኔታ ላይ የመውደቃችን ዋነኛው ምክንያትስ ምንድን ነው የሚሉ ጥያቄዎች መነሳታቸውም አይቀርም። አሁንም በድጋሚም አንድ መሰረታዊ ነጥብ አስቀምጠን እንለፍ። ያኔም ሆነ አሁን፣ ድሮም ሆነ ዘንድሮ ህዝቦች ነበሩ። ያኔም አሁንም ወጣቶች አሉ። ያኔም ሆነ አሁን የሉዓላዊነት ትርጓሜ አልተለወጠም። ይሁን እንጂ ያኔ መሪዎችና ህዝቦች ያስከበሩት ሉዓላዊነት ዛሬ ስለምን ለጠላት አስረከብን የሚል ጥያቄ ግን መነሳት አለበት። በ2010 ዓ.ም. የመጨረሻ ወራት ነው። በዛ ሰሞን የፖለቲካ ውዶ ስለ ቲም ለማና ስለ አብይ አህመድ መደመር ስለተባለ ነገርና በዚህች ሀገር ሰማይ ላይ ስለሚያውደው ፖለቲካ እየተወያየ ነው። ሁሉም ፖለቲከኛ፣ ሁሉም ተንታኝ፣ ትንሽ ትልቁም አዋቂ የመሰለበት አለመደመር የሚያስወቅስበት ጊዜም ነበር። ያ ሰሞን ህዝብ ጠፋ እንጂ መሪስ አግኝተን ነበር የሚሉ የዩኒቨርሲቲ መምህራን ጮክ ብለው የሚደመጡበትም ነበር። ድፍረት የዛ ሰሞን ክስተት ነበርና የቴሌቪዥን ማይክ የጨበጠ ሁሉ ያልተደመረ የኢትዮጵያ ጠላት እንደሆነ አብዝቶ ሲሰብክ የነበረበትም ነው። የጋዜጠኞች ጥያቄም አሰልቺ ተደጋጋሚና ያው ነበር። ተደምረሃል ወይ የሚል። በዚህ መንፈስ ውስጥ የነበረችው የዛች ሰሞኗ ኢትዮጵያ በ2010 መገባደጃ ላይ የዩኒቨርሲቲ ፕሮፌሰሮቿን በቤተ መንግስት ሰበሰበች። የወቅቱ የአገሪቱ ፖለቲካ የስበት ማዕከል ጠቅላይ ሚኒስትር አብይ ከፊት ለፊት ተቀምጧል። ገጣሚና ፊልም ሰሪዎችን ስለ ፊልም አጻጻፍና ስንኝ አሰናኘት፣ ሚኒስትሮቻቸውን ስለ ተቋም መሪነት፣ ጀነራሎችን ስለ ጦር መሪነት ያስተምሩ ነበርና የዩኒቨርሲቲ ፕሮፌሰሮችም ስለ መምህርነት ሊሰለጥኑ በጠቅላይ ሚኒስትሩ ተጋብዘው ከምኒልክ ቤተ መንግስት ግቢ ተገኙ። እንደተለመደው በብዙ ጉዳዮች ላይ ተናገሩ። የታሪክም፣ የሳይንስም፣ የህግም፣ የፍልስፍናም፣ የፖለቲካም፣ የጥበብም ፕሮፌሰሮቹ ደግሞ የጠቅላይ ሚኒስትሩን ቃላት ተከትለው ያጨበጭባሉ። ጠቅላይ ሚኒስትር አብይም ንግግራቸውን ቀጠሉናም ድሃ ሀገር ሉዓላዊነት የለውም አሉና ኢትዮጵያም ሉዓላዊነት የማይገባት ድሃ ሀገር፣ ክብር የማይገባት መናጤ መሆኗን የሚገልጽ ትርጓሜ ያለው ንግግር አሰሙ። ይህን ስለ ሉዓላዊነት ያስተማረም ስለ ሀገርና መንግስት ክብር ተመራመርኩ ያለ፣ ስራዬ ማሰብና ማሰላሰል ነው ሲል የኖረ ፕሮፌሰር ሁሉ የእርሳቸውን ንግግር ተከትሎ እንደተለመደው አጨበጨበ። በድጋሚ አጨበጨበ። ድሃ ሀገር ሉዓላዊነት የለውም የሚለው ቃል የፕሮፌሰሮቹ ጭብጨባ አጅቦት በአዳራሽ ውስጥ አስተጋባ። ይህ የዘመናችን መሪዎች ሉዓላዊነትን የሚበይኑበት መነጽር ነው። በተመሳሳይ ይህ ንግግር ከተደረገ ከ3 ዓመታት በኋላ ስንዴ ለማኝ ህዝብ ስለ ነጻነት ሊጠይቅ አይገባውም ሲሉ ተደመጡ።
ብልጽግና ካልመጣ ድሃ ሀገር ደግሞ ስለ መብት ሊያወራ አይችልም፣ ስንዴ እየለመነ።
ወራሪ መንግስታትን የጨለማ ዘመን አጋር እያሉ የሚያሞግሱት ጎረቤት ሀገር የኢትዮጵያን ግዛት ቆርሰው እንዲወስዱ መጋበዛቸው በራሳቸው ጎረቤት ሀገራት የተነገረላቸው የብልጽግና መሪዎች ድሃ ስንዴ ለማኝ እንጂ ነጻነት የማይገባው ነው ይላሉ። ቀድሞ ነገር መለመን ይሳካልኛል ያሉት እነዚህ መሪዎች ሆነው ሳለም ድሃ ህዝብ ነጻነት የለውም ማለታቸው እንዴት ነው መባሉም አይቀርም። ድሃም መብት እንዳለውማም የኢትዮጵያ አርበኞች አሳይተዋል። ስንዴ ሳይለምኑ ነጻነታቸውን መቀዳጀት የቻሉት እነዚህ አርበኞች ሆዳቸውን ከነጻነት ስላላስበለጡ ነው። ነጻነት የሌለበት በልቶ ማደር፣ በባርነት ውስጥ ጠግቦ መዋል ውርደት ነው ብለው ዱር ቤቴ ብለዋል። የዘመናችን ገዢዎች ግን ከ3000 በላይ የዩኒቨርሲቲ መምህራንን ሰብስበው ድሃ ሀገር ሉዓላዊነት የለውም ብለው ካስጨበጨቡ በኋላም ድሃ ህዝብ የሚያምርበት ስንዴ ሲለምን እንጂም ስለ ነጻነቱ ሲጠይቅ አይደለም ይላሉ። ድሃ ሀገር ሉዓላዊነት የለውም ሲሉን የነበሩት ጠቅላይ ሚኒስትሩ የሀገሪቱ ግዛት ቢያንስ በሁለት የውጭ ወራሪዎች ተይዞ እሳቸው ስለ አርበኝነት ትርጓሜ በማለዳው በፌስቡክ ገጻቸው ላይ እንዲህ ጽፈዋል። አርበኝነት ማለት በአገር ጉዳይ ላይ ለእውነትና ለእምነት የሚከፈል መስዋዕትነት ነው ያሉት ጠቅላይ ሚኒስትሩም ጀግኖች እናቶቻችንና አባቶቻችን የሀገራቸውን ነጻነትና ሉዓላዊነት ለመጠበቅ ሲሉም ምትክ የሌለው ህይወታቸውን ከፍሏል። ዛሬ ይህንን የህይወት ዋጋ የከፈሉትን አርበኞችን በክብር እናስባቸዋለን ብለዋል። በዚህ ዘመን ለሀገር ሉዓላዊነት ሲባል የወደቁ የኢትዮጵያ አርበኞች የሚታወሱበት ግን በውጭ ሀገር ሰራዊት የሚገደለው፣ የሚሳደደውና በሚፈናቀለው ህዝብ ነው። እዚህ ጋር አንድ የሻዕቢያ አመራሮችና ደጋፊዎች አደረጉት የተባለውን ውይይት እንጥቀስ። ይህ ውይይት በአንድ ባልታወቀ ቦታ ተደረገ የተባለ ሲሆን አፈትልኮ ወጣ ከተባለ በኋላም በማህበራዊ ሚዲያዎች ላይ የተሰራጨ ነው። እንዲህም ይደመጣል።
ኣሜሪካ ሪኦሞ እቲ መጀመርታ ክገብርዎ ዝፈተኑ መንግስቲ ኢትዮጵያ ካብ መንግስቲ ኤርትራ ክምንጭልዎ እዮም።
ኢትዮጵያ እያስተዳደራት ያለው ማን ነው? እኛ እኮ ነን።
ኢትዮጵያ ሒዝናያ ስለ ዘለና መን ደመሓድራ ዘሎ?
ሁሉም ነገር እኮ በእጃችን ነው። እኛ የማናውቀው ነገር እኮ የለም። እኛ እኮ ስራችንን ነው የምንሰራው። ስለ ኢትዮጵያ እንጨነቅ፣ ስለ ኢትዮጵያ እንቅልፍ አንጣ። የሚያሳስበን አብይም ኢትዮጵያም አይደሉም። እሱ የእኛ ራስ ምታት አይደለም። 4 ኪሎ እኮ ቁጭ ብለን ያለነው እኛው ነን።
ሕመምሳ እንታይ ክሓተካ ደልየ ኣነ።
That's the truth.
እንዲህ ባለው ሁኔታ ውስጥ ሆነን ነው እንግዲህ ስለ አርበኝነት ትርጓሜ፣ ስለ ነጻነት ማብራሪያ የሚሰጠን። የሆነ ሆኖ ድሃ ሉዓላዊነት የለውምናም ይቺ ለማኝ ሀገር ነጻነት አያስፈልጋትም ተብሎ ተነግሮናልና የሱዳን ሰራዊት በኢትዮጵያ ሉዓላዊ ግዛት ውስጥ ለም መሬቱን ተቆጣጥሮ ተቀምጧል። የኤርትራ ሰራዊትም በሉዓላዊት ግዛቷ ውስጥ ገብቶ ይገድላል፣ ይዘርፋል፣ ያስርባል። ሀገራችን ደግሞ የአርበኞችን ቀን ካሌንደር ዘግታ አስባ ትውላለች። አበቃን። ቸር ያሰማን።